السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው الحمد لله። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እንዲሁም አዳዲሶች subscribe በማድረግ እንግዲህ ቤተሰብ አድርጉኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ። ዛሬ ረሙ እንዲሁም ሩታና አብርሽ፣ ቡሩክና ሀይሚ እንዲሁም ትላንትና የተለቀቀ ቪዲዮ ነበረ ማለት ነው። አብርሽ፣ ሩታ፣ ፍቅር፣ ፉአድ ሆነው የሰሩት ቪዲዮ። ስለሱም አንዳንድ ነገር የምላችሁ ነገር ይኖራል። እስከ መጨረሻው ድረስ ተከታተለኝ ውዶቼ። እና ያው አመሰግናለሁኝ ስለምታደርጉልኝ ትብብር ሁሉ እጅግ በጣም አድርጌ ነው የማመሰግነው እውነት ለመናገር። እናም ወደ ዛሬ ቪዲዮ አልፋለሁኝ ማለት ነው። ያው አንዳንድ ልጆች ግን ስትናገሪ አትፍጠኝ የምትይው አይገባንም እያላችኝ ነው። እንግዲህ ተፈጥሮ ነው፣ ምንም ማድረግ አልችልም ማለት ነው። እስኪ በቻልኩት መጠን ቀስ ለማለት እሞክራለሁ። ቀስ እያልኩ ለማስረዳት እንዲገባችሁ ለማስረዳት እሞክራለሁ። በነገራችን ላይ ስትፈጥኑም ያው ፈጠናችሁ ትባላላችሁ። ደግሞ ቀስ ስትሉም አትሟዘዢ ቶሎ ቶሎ አውሪ የሚሉ ልጆች አይጠፉም እና ያው ሰው ማስደሰት አይቻልም በጥቅሉ ማለት ነው። እና ቀስ ብዬ ለመናገር እሞክራለሁ ማለት ነው። ኢንሻአላህ ሰሞኑ ረሙ አናዶን ነበረ፣ ሁላችንም ተናደናል። ሰሞኑን ባደረጋቸው prank ማለት ነው። እና ሀሳብ አስተያየታችን ስንሰጥ ነበር። እንደውም ደግሞ በ comment ም በቃ ብድራችሁን ክፈሉ አጸፋውን መልሱ እያላችሁ ነበር። ያው ዛሬ ብድሩን ተከፍሎላችኋል ማለት ነው። እውነት ለመናገር ሩታ ትችላለች፣ ትወናው ላይ አንደኛ ናት መተወንማ። እና ዛሬ ያበደ prank ን ያደረገችው እውነት ለመናገር ረሙም ጎበዝ ነው። ያኔ በደንብ ነው እንትን ያለው ማለት ነው። አልተሸወደም፣ እንደሌላ ወንድ ቢሆን እንትን አላለም ማለት ነው። እስከ መጨረሻው ድረስ ታግሏል። ምንም እንኳን ላብ በላብ ቢሆንም ማለት ነው። በላብ ነው የተጠመቀው። ፈርቷል፣ ደንግጧል። እንዴት እንደዚህ ትለኛለች እንዴ? የአብርሽ ጓደኛ፣ የአብርሽ ፍቅረኛ፣ አንቺ አብርሽ ባልሽ አይደለም ይላታል ማለት ነው። አይ በቃ ከአንተ ጋር ጊዜ ማሳለፍ ነው የምፈልገው፣ አንተን አፈቅርሃለሁ፣ እወድሃለሁ ስትለው ሁላ ነበረ። እና ያው እውነት ለመናገር እሱን ራሱ የሚያስደንቅ ስራ ነው የሰራው prank ኡ ማለት ነው። በጣም በቃ አትለጠፊ ሁላ እያላት ነበር። ስትጠጋው እሱ ሲርቅ ወደኋላ ሲሸሽ፣ እሷ ጠጋ ስትል እሱ ወደኋላ እየሸሸ ነበር እና ያኔ እንትን አላለም፣ አልተሸወደም ወይም ደግሞ እሺ አላላትም ማለት ነው። በቃ እንትን አላለም፣ በፈተናው አልፏል፣ እንደኔ አልፏል። በቃ ለምንድነው እንደዚህ የምታረጊው? አብርሽስ አብርሽ ጋር አይደለም ወይ አብርሽ ባልሽ አይደለም ወይ እያላት ነበረ። እሷ ደግሞ አይ ሙጭጭ እወድሃለሁ፣ አፈቅርሃለሁ። ሰሞኑን እኮ አይቼ ቪዲዮ ላይ በጣም ነው ሰሞኑን መተህ በቃ እንደዛ ስትኮሳተር እኔ ደግሞ የሆነ ኮስታራው እንደወዳለሁ አሁን ስትለው ነበርና ግን ቆይ ካሜራ አለ እየተቀረጸ ነው። እንዴት እሷ አይባንም እንዴት አይነቃም? Prank መሆኑ ማለት ነው። እኔ ሰሞኑን አንደኛ ሰሞኑን prank አርጓል። የሰሞኑን ብድር እየተከፈለች ነው ወይም ደግሞ እንትኗን አጸፏን እየመለሰች ነው ብሎ እንዴት አያስበውም? ካሜራ እያየ በዛውም ደግሞ ካሜራማን አላቸው። ካሜራማን እየሰማ ቆይ ለአብርሽ ሰው አይነግረውም እና ማስታወሻ እኔ ጋ እንዲቀመጥልኝ ቪዲዮን እያየውኝ የማሰጥበታለሁ። ለዛ ነው የማስቀርጸው አላለችው። እና ግን እንዴት አልነቃም የሚለው ያው የጥያቄ ምልክት ውስጥ ይገባል ማለት ነው። ሊነቃ ይችላል። እየተቀረጸ ነው፣ ካሜራማኑ አለ። እንደዛ ስትለው ወድሃለሁ፣ አፈቅርሃለሁ፣ ፍቅር ይዞኛል ከአንተ ጋር ስትለው እና መንቃት ነበረበት። ግን የሆነ ሆኖ እንትን ብሏል ማለት ነው። አልተረታም፣ ግግም ነው ያለው ማለት ነው። በቃ በቃ ምንም አትጠጊኝ፣ አትለጠፊብኝ እያላት ሁላ ነበረና እጁን እንደያዘችው በመሀል አብርሽ ደረሰባቸው። አብርሽ ደግሞ ሲመጣ እንግዲህ ምን እያረጋት ነው? ምን እየሰራች ነው እዚህ ብሎ ጓ አለበት ማለት ነው። በቃ አብርሽ ደግሞ ከዛ እሷ ደግሞ ቀይር ብላ ወደ አብርሽ ልጥፍ ስትል ያኔ ነው የደነገጠው። ያኔ በጣም ደንግጧል። ሙሉ ለሙሉ ተቀይራ ወደ አብርሽ ስትሆን እሱ እንደ ጥፋተኛ ስትነግረው ለአብርሽ እንደዚህ ያደረገ እንደዚህ ያደረገ ስትለው ያኔ በቃ ደንግጧል። እቺም ቁራጭ ሰይጣን ናት ነው ያለው።
ቁራሽ ሰይጣን ናት። አሁን በአሁን ትክጃለሽ ራስሽ አይደል ምን እያልሽ እንደነበረ። እንደውም ይቺ ልጅ ተዋት አትሆንህም ውሸታም ሴት ናት እያለው ነበረ ለአብርሽ ማለት ነው። ተመካክረው እንዳደረጉት እንደሰሩት አላወቀም እሱ ምስኪን እናላችኋለሁ። ይሄን ይመስላል ማለት ነው። አንደኛ ናት። ትወናዋን ሳላደንቅላት አላልፍም ማለት ነው። ሩታ አስቅ ኮስተር ብላ ወይ ብቻ አታስነቀም ማለት ነው። ስንቶቹ prank ማድረግ ይፈልጉና እየሳቁ prank ኣቸውን የሚያበላሸዋሉ። እሷ ግን ያው አንድም ነገር እንትን ሳትል በስነ ስርዓት ተውና ትወናውን እሱም እንትን ብሏታል ማለት ነው። ጎበዝ ነሽ ትችያለሽ ብሏታል ማለት ነው። ሀታ ረሙ አድንቋታል። ሌላኛዋ prank አድራጋችን ደግሞ እንትና ናት፣ ብሩክና ሀይሚ። ሀይሚ እንደዚሁ ያበደ prank ነው ያደረገችው ማለት ነው። ፍዝዝን ያደረገችው በቃ። እና በቃ ቪዲዮ አትስሪ ተብያለሁ። በተለይ ደግሞ ከብሩክ ጋር ቪዲዮ እንዳትሰሪ ተብያለሁ። ቤት እኛ ጋር እኛ ላይ ትኩረት እያደረግሽ አይደለም፣ ትምህርትሽ ላይ ትኩረት እያደረግሽ አይደለም። ስለዚህ በቃ ቪዲዮ መስራት የለብሽም አቁሚ ብሎኛል ጋሽዬ፣ ላቁም ነው አለችው። ወሽመጡን እንትን ያለችው የበጠሰችው። አይ የብሩክ አዞብሃል እሷን ግን እኔ የምለው እንትን ስለሆነ ያኔ prank ስለምታደርግ የ prank ሀሳብ እንትን ስለምታመጣ ሁሌም ሁሌም prank አድራጊ ሰው ደግሞ ለምን አይጠረጠርም? Prank ይሆናል እያደረገችኝ ያለው ብሎ መጠርጠር ነው መንቃት ነበረበት ማለት ነው። እና ድንገት እንዴት ነው ተነስታ በአንድ ጊዜ ቪዲዮ መስራት ላቆም ነው የምትለው? በጣም ነው ያስደነገጠችው። እውነት ለመናገር እሱም ፈዞ ነበረ። በቃ ተይው፣ እኔ ጋር አትስሪ እሺ፣ ከብሩክ ጋር አትስሪ ከተባልሽ ለቤተሰብ ግን ያለው ክብር በዚሁ አጋጣሚ wow። እና እኔ ከቤተሰብ መሀል ጣልቃ አልገባም። በቃ የራስሽን YouTube ግን መዘጋት የለበትም። ቪዲዮ ጫኒበት ከነ ሙቤ ጋር ከሌሎች ከሌሎች ጋር ስሪ። እኔ ጋር ችግር የለውም አትገናኝ፣ ከኔ ጋር ቪዲዮ ባሰሪም ችግር የለውም። ግን የራስሽን እንትን መስራት አለብሽ፣ ማቆም የለብሽም ማለት ወይም ደግሞ ልናብርሽ ጠይቂያቸው እኔ ፍሬን ጋር ደውዪ ጋሽዬን ያግባቡልሽ ነው ያላት ማለት ነው። እንዲያናግሩት እነሱን ሊፈቅዱ ይችላሉ፣ ችግር የለውም። ግን ጋሽዬ እሺ አይልም ብሎ እሺ አይለኝም ብላ ወገመች ማለት ነው። እና ምንም አላለም፣ ደንግጧል። ግን በውስጡ ጸጉሩን ያልበላውን ጸጉር እያከከ ነበረ ማለት ነው፣ ግራ ቢገባው። እና ለቤተሰቦች ያለው ቦታ ለቤተሰቦቹ ያለው ክብር የእሷም አንድ ሰው ለእናቱ በተለይ ያለው ቦታ በጣም ደስ ይላል። ለእናቱ ያለው ክብር የራሱን እናት የራሱን ቤተሰብ ስለሚያከብር ያው ሀይሚም እንደዚህ እንደዚህ ተብያለው ስትለው በቃ እሺ ነው ያለው ማለት ነው። እንደዚህ ቤተሰብ እንደዚህ ካለ ራስሽ ከሌሎቹ ከነ ሙቤ ጋር ስሪ፣ እኔና አንቺ ግን መስራት እናቆማለን፣ ችግር የለውም ነው ያላት ማለት ነው። እና በዛው አያይዞ ያው ስለ እንትን ከ prank ኡ በኋላ surprise ተደርገዋል። አንዳንድ የመዳም ቅመሞች እንግዲህ ልብስ፣ ጫማ ልከውላቸዋል። ፎቶቸውን እንትን ብለው ልከውላቸዋል። እና በጣም ነው ደስ የሚለው ማለት ነው። እንግዲህ ወዳጅ ይስጠን፣ የባዳ ወዳጅ ይስጣችሁ፣ ሰው ይውደዳችሁ ብለው ቤተሰቦቻችን ከመረቁ እንደዚህ ነው የምንሆነው ማለት ነው። እና ያው surprise ተደርገዋል። ከ surprise ኡ ጋር አያይዞ ምንድነው የተናገረው? እንትን match match መልበስ ፈጽሞ አልፈለገውም። Match መልበስ ማለት ነው። በቃ እኛ couple ኦች አይደለንም። ልክ እንደ couple ለምንድን ነው match እንድንለብስ የምትፈልጉት? ባለፈው ራሱ የሆነ ዝዋይ ሄዶ የሰሩት ቪዲዮ አንድ አይነት ልብስ ለብሰው ነበረ ማለት ነው። ያ ራሱ ለተመልካች እንጂ እኔ ደስተኛ አይደለሁኝም ብሏል ማለት ነው። ተመልካች ደስ እንዲላቸው እነሱ ደስ እንዲላቸው ነው match couple ልብስ የለበስነው ብሏል። እና በዚህ ልክ ተመልካቾች፣ commentator ኦች በቃ በዚህ ልክ ባታስጨንቋቸውስ? እነሱ ልባቸውን ያውቃሉ ሁለቱ ማለት ነው። የሚዋደዱ የሚፈላለጉ ከሆነ እናንተ ባትሉትም ወደ ፍቅር ሊቀየር ይችላል ነገሩ ማለት ነው። ከፈለጉ እነሱ፣ ካልፈለጉ ደግሞ አታስገድዷቸው። እኛ በግድ እኛ እንምረጥላችሁ ሚስት፣ እኛ ባል እንምረጥልሽ አትበሉ ማለት ነው። በቃ እነሱ ካልፈለጉ በዚህ ልክ ለምን ትጫናችኋላችሁ? በተለይ ደግሞ ሚዲያ ላይ እሷ ደግሞ አብርሽም ኤፍሬምም ያይዋታል ወንድሞቿ ማለት ነው። እንደዚህ እየተላለጣች ምናምን እንደ ማንኛውም ሰው እንደ couple እንደ ፍቅረኛ ምናምን አይነት ቪዲዮ እንድሰራ እነሱም አይፈቅዱላትም ማለት ነው። እነሱንም ትፈራለች።
እንደው እንደኔ እሱ ከፈለገ ምናልባት ሌላ ሴት ይዞ መጥቶ couple couple መጫወት ይችላል፣ መብቱ ነው ማለት ነው። ሌላ ፍቅረኛ ብሎ ይዞ መጥቶ ማለት ነው። ሀይሚ ግን አትችልም፣ ፈጽሞ አትችልም ይሄንን ማድረግ። ወንድሞቿም ቤተሰቦቿም ያዩዋታል ሚዲያ ላይ ማለት ነው። ስለዚህ እንደ ልቤ ያለ ነጻነት የሚሰማት አይመስለኝም እና ከእሱ ጋር couple couple መጫወት። ሲቀጥል ደግሞ ቤተሰብም ሊሆኑ ይችላሉ። እናንተ የዘር ግንዳቸውን አታውቁም። So ተጋቡ እያላችሁ እንትን አትበሏቸው ነው በቃ። ጫና አታርጉባቸው። ተጋቡ ተጋቡ እያላችሁ ከፈለጉ ይጋቡ፣ ካልፈለጉ ይተውት። ሰውን አታስገድዱ ማለት ነው። በፍቅር ውስጥ ደግሞ በባልና በሚስት ውስጥ አይደለም የሚዲያ ሰው እናት አባታችን በእኛ ሕይወት ጣልቃ እንዲገቡ አንፈልግማ። እኛ የፈለግነው ነው ማድረግ የምንፈልገው፣ የፈለግናትን ነው ማግባት የምንፈልገው። እናታችን ከሌና አግባ እንኳን እንድትለን አንፈልግም። ቤተሰቦቻችን እንዲመርጡልን አንፈልግም ማለት ነው። አይደለም የሚዲያ ሰውና በተለይ በትዳር መሀል ላይ የ commentator ኦች እናንተ እንግዲህ አጋቢዎች ናችሁ፣ አፋሾች ናችሁ። ለራሳችሁ አታገቡም፣ ለራሳችሁ አትሆኑም። እና ይሄን ነው ምለው። ጫና አታርጉባቸው ነው በጥቅሉ። በቃ ይኑሩ፣ እንደ ነጻነታቸውን አትቀሟቸው በጥቅሉ ማለት ነው። ነጻነታቸው እየተቀሙ ነው። ይሄን ልበሱ፣ ሀታ ልብስ ራሱ እነሱ እናንተ ናቸው የምትመርጡላቸው። አሁን ራሱ surprise ሲደረጉ እንትን የ couple ልብስ አንድ አይነት ተመሳሳይ match ልብስ ነበር ስጣቸው የተባለው ማለት ነው ለቤኪ ግን አጣሁኝ አለ አጣሁኝ አለ እና የተለያየ ልብስ ነው የገዛላቸው። እና ይህ ነገር ጥሩ አይደለም። በቃ ነጻነታቸውን አትቀሟቸው ነው ምለው። ሌላው ትላንትና እና አብርሽ ፍቅር ሩታ ፉአድ እየተጫወቱ አንድነት ፓርክ ላይ እዛ እንጦጦ ፓርክ ነው አንድነት ፓርክ ይለያያል ግን እና እዛ ሲጫወቱ ነበረና እንጦጦ ላይ ቪዲዮ ሰርተው ለቀዋል። በጣም ደስ የሚል ቪዲዮ፣ እኔ በራሴ የራሴን አስተያየት ስሰጥ በጣም ደስ የሚል በቃ ደስ የሚሉ ማለት ነው። እያሳቁኝም እያዝናኑኝም ፈታ እያደረጉኝም ነበር ያየሁትና እኔ መጥፎ ነገር አላየሁበትም ቪዲዮ ማለት ነው። ግን ብዙ commentator ኦች አብርሽ በተለይ share አድርጎት ነበረ። Share አድርጎት የእሱ share community ገብቼ የተጻፈው comment ሳይ በቃ በጣም ስድብ አለው ማለት ነው። በጣም ስድብ አለው። ሩታን ግማሹ ሩታን ይሳደባል፣ ግማሹ አብርሽን ይሳደባል። እንዴ ከዚች ልጅ ጋር ለምን ታረቃችሁ? ጭራሽ ከባልሽ እንትን ጋራ ጓደኛን እንት ያለሽ የሩታ ንግግር ራሱ አሁን ከእርቁ በኋላ የጠበቀ ጓደኛ ማቾች ሆነናል፣ ያኔ በቃ ግንኙነታችን ጠብቋል ምናምን ብላ የተናገረችው ቦታ ላይ በቃ ሰው ሁሉ እንዴት እንደዚህ ታደርጊያለሽ፣ እንዴት እንደዚህ ታደርጊያለሽ እያሉ በጣም ብዙ ሰው እየሰደቧት ነበረና ነገ ስታለቅሽ እንዳላይሽ፣ ነገ እንደዚህ ስትይ እንዳልሰማሽ፣ ነገ እንደዚህ ሆንኩ ስትይ እንዳትናገሪ፣ ነገ በሚዲያ እያለቃቀሽ እንዳትመጪ እያሏት ነበረ የሩታ አድናቂዎች። እና እኔ የሩታ አድናቂዎች ቆይ ምን ሆናችሁ? ለምንድን ነው ሰላም የማትወዱት? ሀታ በእንትንም ቲክቶክ ላይም ዩቱብም ላይም live ገብተው እየተናገሩ ነበር። እና እኔ ፍቅር ምን ምን ታጥፋለች? ፍቅር ምን ምን ታደርጋቸዋለች? አሁን እኮ ግንኙነታቸው የጠበቀ ነው፣ ቤተሰብ ጋር የደረሰ ነው፣ ሚዲያውን ያናወጠ ነው። ስለዚህ እንደውም እህትየውም ተናግራለች ማለት ነው፣ በቅርቡ ነገራቶች ይስተካከላሉ ብላለች ሜላት። Interview አድርገውላት የሆኑ ልጆች አይቻለሁኝ። በራሷ ቻናሌም ላይ ተናግራለች፣ እዛም ላይ ተናግራለች። ሁላችንም አንድ ላይ እንመጣለን፣ ነገራቶች ይስተካከላሉ በቅርቡ፣ እንዲሁም እህቴ ናፍቀሽኛል ደውዪልኝ ሁላ እያለቻት ነበረና ስለዚህ እነሱ ሽማግሌ ለመላክ ነገራቶችን ለመጨረስ ዝግጅት ላይ ነው ያሉት ማለት ነው። ፍቅር አፈልግምም ሲጀመር እነሱም ደግሞ ይሄ ነገር እንዲከሰት የሚፈቅዱም አይመስለኝም ማለት ነው። ስለዚህ እንትን አትበሉ፣ ፍቅርን በጣም ፈራችኋት፣ አታስጠጊ በሩቁ ነው እያላችኋት ነው እና አትፍሩ። ፍቅር ምንም አታረግም። አብርሽን አትወስደውም። በቃ የአብርሽና የፍቅር ጉዳይ ያለቀለት ያከተመ ነገር ነው ማለት ነው። ግን ስትሰድቧት በጣም ያሳዝናችሁ። ማድነቅ እኮ ማለት መውደድ ማለት እኮ እንደዚህ አይደለም። በቃ ሰው አንድን ሰው ከነ ችግሩም ከነ ጉድለቱም ነው መውደድ ያለብን። የሆነ ነገር እንትን ሲል የምንሰድበው፣ የሆነ ነገር ሲያደርግ እሰይ የምንለው፣ እኛ ወደ ነዳ ነው የሚነዳ፣ እኛ ወደ ፈለግነው የሚሄድ አይነት እኮ አይደለም። እነዚህ ልጆች ፍቅር ነው እያስተማሩ ነው ያሉት። እንደው በእንትን በየትኛውም ታምር እኔ አይቼ አላቅም። አሁን ለምሳሌ መጀመሪያ አንዲት ሴት ባሏ ሌላ ጓደኛ ነበረችውና ያቺ ጓደኛ ጋር በሆነ ምክንያት ተለያይተው ያቋርጡና እንደገና አዲስ ጓደኛ ጋር አዲስ ሚስት ይይዛል ወይም አዲስ ሚስት ያገባል ማለት ነው። ከቀድሞ ጓደኛ ጋር ሚስትየው ብትሞት ጓደኛ አይሆንም፣ ቁጥር አይቀያየሩ፣ አይደዋወሉም ማለት ነው። ሁለቱ ከዛ በፊት ጓደኛ ካልነበሩ እንደው ቢሆኑም ራሱ ጓደኝነታቸውን ትሰርዘዋለች። እንደዚህ እንደ እንትን ነው የሚታየው ማለት ነው። እንደ በቃ ሁለቱ በጣም የሚጣሉ፣ መታየት ሁላ የማይፈልጉ፣ እንደ ጸበኞች እንደ ቂመኞች ነው የሚተያዩትና ልክ እንደ ነጣቂ ማለት ነው። ግን ያ ነገር ቀርቶ ዛሬ ጓደኛ ሆነናል ካለች ሩታ ምንድን ነው ችግሩ? እንደውም ፍቅር እያስተማሩን ነው እንጂ እነዚህ ልጆች ይቅር ባይነትን እያስተማሩን ነው እንጂ ማለት ነው። እና አብሮ መስራትን፣ አብሮ ማደግን፣ አብሮ መለወጥንም እያስተማሩን ነው። መጥፎ መጥፎ ጎኑም ብቻ ሳይሆን ጥሩ ጥሩ ጎኑም እዩላቸው ማለት ነው። ተመልከቱላቸው። እና ቪዲዮ ያው ሰው እንደተረዳው ነው። በመጥፎ ጎን ካያችሁት መጥፎ ነው ለእናንተ፣ ጥሩ ጎን ደግሞ ትምህርት አለው አስተማሪ ነው ብላችሁ ከወሰዳችሁትም ትማሩበታላችሁ ማለት ነው። አስረዘምኩ፣ ይበቃኛል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።